ሰላም ሰላም የአማን ሚዲያ የዩቲዩብ ቤተሰቦቼ እንደምን አላችሁ? እግዚአብሔር ይመስገን። ዛሬ ደግሞ በተለየ ቪዲዮ በተለየ አቀራረብ አሁንም መጥቻለሁ። ይሄኛው selected scripture ነው፣ verse ነው ማለት ነው፣ የተመረጠ በፌስቡክ ላይ የጠየኩት ጥያቄ ነው እና ያንን ክፍል ነው ዛሬ የምናየው። የምናየውም ዮሐንስ ወንጌል ምዕራፍ 15ን ነው የምናየው ዛሬ ማለት ነው። አማኞች እንደሚቆረጡ የሚናገር ክፍል ነው ወይ የሚል ነው ጥያቄው። ምክንያቱም ፍሬ የማያፈራውን በእኔ የሚኖረውን አብ ይቆርጠዋል ስለሚል ያ ክፍል አማኞች መቆረጥን ይናገራል ወይ የሚል ነው። ወደ እኔ ምላሽ ከመግባቴ በፊት እዛ ክፍል ላይ የሚሰጡ ሁለት ጽንፍ የያዙ የ commentary ሀሳቦች ማለት ነው፣ የመጽሐፍ ቅዱስ ማብራሪያ ሀሳቦች ምንድን ናቸው? እዛ ክፍል ላይ ወደ ሶስት አይነት አፈታት አለ ባየሁት መንገድ ከሆነ። አንደኛው አማኞች አይደሉም ነው። በእኔ ሚኖር ቢልም እንኳን still ነው አማኝ አይደለም እየተዳሰሰ ያለው የሚል ነው አንደኛው። ሁለተኛው አማኞች ናቸው፣ ነገር ግን ፍሬ ባለማፍራታቸው ምክንያት ከግንዱ ላይ አብ ቆረጣቸው ሲሆን፣ ሁለተኛው ደግሞ አዎ አሁንም አማኞች ናቸው ይላል። ነገር ግን መቆረጥ የሚባለው ነገር ከህይወት መጉደል አይደለም፣ የዘላለም ህይወትን ማጣት አይደለም። ልክ እንደ አንደኛ ቆሮንቶስ ምዕራፍ 3 ላይ ይሄ በእንጨት በአገዳ በሳር ምናምን ስራውን ያነጸ ስራው ይቃጠልበታል፣ ሰውየው ግን ይድናል የሚለው ነው። ምክንያቱም ይቆርጠዋል፣ ከዛ ይደርቃል፣ ከዛ ይቃጠላል የሚል ነገር ስላለ ዮሐንስ 15 ላይ ክፍሉን አነብና የኔን መረዳት ደግሞ አካፍላችኋለሁ ማለት ነው። እዚህ ክፍል ላይ ወደ ክፍሉ እንለፍ። የዮሐንስ ወንጌል ምዕራፍ 15 ኃይለ ቃል አዲሱ መደበኛ ትርጉም ነው የምጠቀመው። የወይን ግንድና ቅርንጫፎቹ ነው የሚለው። የወይን ግንድና ቅርንጫፎቹ ነው NIV ወይም አዲሱ መደበኛ ትርጉም ኃይለ ቃል ያስቀመጠው። እንደዚህ ይላል። እውነተኛው የወይን ተክል እኔ ነኝ፣ አትክልተኛውም አባቴ ነው። እርሱም በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል፣ ፍሬ የሚያፈራውን ቅርንጫፍ ሁሉ ግን የበለጠ እንዲያፈራ ይገርዘዋል ይላል ማለት ነው። እቺ ክፍል ናት እንግዲህ point of controversy የሆነችው፣ የጭቅጭቅ point የሆነችው ማለት ነው። እና አሁን ወደ እኔ መረዳትና ክፍሉ በትክክል ያስተምራል ብዬ የማስበው ልንገራችሁ። ዮሐንስ ወንጌል ይሄኛው ክፍል ያለበት ዳራ፣ የ chapter ኡ ዳራ ወይም የክፍሉ ዳራ የሚጀምረው እዚህ ዮሐንስ 15 ላይ ሳይሆን ዮሐንስ 13 ላይ ነው የሚጀምረው። ይሄ upper room discourse የሚባለው የመጨረሻውን እራት ክርስቶስ የበላበትና ከእራቱ ፕሮግራም ጀምሮ ሲነገረው የነበረው ንግግር ነው እስከ ምዕራፍ 19 የቀጠለው ተብሎ የሚታመነውና የሆነውም እንደዛ ነው። ያ ማለት ምን ማለት ነው? ዮሐንስ ወንጌል ከምዕራፍ 13 እስከ 16 የአንድ ምሽት ታሪክ ነው እየተወራ ያለው። ዮሐንስ ወንጌል ከምዕራፍ 13 እስከ ምዕራፍ 19 ስድስቱ ምዕራፎች የአንድ ምሽት ታሪክ ነው እየነገሩ ነው ያሉት። 13 ላይ ተመሳሳይ ቃልና ተመሳሳይ ሐሳብ የያዘ ነገር ኢየሱስ ክርስቶስ ተናግሮ ነው የመጣው። ይህንን ንግግር ሲናገሩ ዮሐንስ ወንጌል ምዕራፍ 13 ላይ አንድ ቤት ውስጥ የሆነ ጣሪያ ላይ ቁጭ ብሎ ነው ያወሩት። የሆነ ፎቅ ላይ ቁጭ ብሎ ነው ያወሩት። ሁለተኛው ምዕራፍ 15 ሲወራ ግን ወደ አትክልቱ ስፍራ ከደረሱ በኋላ ነው ያወሩት። ክርስቶስ የዛን ቀን የዛን ምሽት ነው ተላልፎ ለገዳዮቹ የተሰጠው ማለት ነው። እና ወደ አትክልቱ ቦታ ከመሄዱ በፊት ያወራው ንግግር ከዚህ ጋር የሚመሳሰል ነገር አለ። ስለዚህ የአንዱን ምሽት ንግግር አያይዘን ለመፍታት እስቲ ወደ ምዕራፍ 13 እንሂድ። ዮሐንስ ወንጌል ማለት ነው። ምዕራፍ 13 ላይ ቁጥር 10 ላይ፣ ምዕራፍ 13 ቁጥር 10 ላይ እንደዚህ ይላል። እግራቸውን ያጠበበት chapter ነው። እግራቸውን ያጠበበት፣ እግራቸውን አጥቦ ካበቃ በኋላ ልብሱን ለብሶ ተመልሶ በቦታው ተቀመጠ። ይሄ ቁጥር 12 ላይ ነው ያለው። ቁጥር 10 ላይ እንጀምር። ኢየሱስም ገላውን የታጠበ ሰው የሚያስፈልገው እግሩን ብቻ መታጠብ ነው። እግሩን ብቻ መታጠብ ነው። የቀረው አካሉ ግን ንጹህ ነው። የቀረው አካሉ ግን ንጹህ ነው። ሁላችሁም ባትሆኑ እናንተ ንጹሐን ናችሁ አለው ይላል። ሁላችሁም ባትሆኑ፣ ሁላችሁም አይደላችሁም፣ ግን ንጹሐን ናችሁ አለ ማለት ነው። ስለዚህ የንጹህ የሚባለው ጨዋታ ይሄ purge ማድረግ፣ ንጹህ ማድረግ፣ ማጥራት የሚባለውን already ቁጥር 13 ላይ ነው የጀመረው። እቺ ቃል ናት የተደገመችው ምዕራፍ 15 ላይ ማለት ነው። ስለዚህ ምን አለ? ቁጥር 11 ላይ፣ እዛው ምዕራፍ 13 ቁጥር 11 ላይ ሁላችሁም ንጹሐን አይደላችሁም ያለው፣ ዮሐንስ እንግዲህ ማብራራት ይወዳል። እንደዚህ አይነት ቦታ ላይ በጣም ማብራራት ይወዳልና ሲያብራራ እንደዚህ አለ። ንጹሐን አይደላችሁም ያለው፣ ሁላችሁም ንጹሐን አይደላችሁም ያለው አሳልፎ የሚሰጠው ማን እንደሆነ ያውቅ ስለነበር ነው ይላል። ስለዚህ እነሱ መካከል ንጹህ ያልሆነ አለ። እግሩን ታጥቦ እንኳን ንጹህ ያልሆነ አለ።
ማን ነው ሲባል አሳልፎ የሚሰጠው ነው። አሳልፎ የሚሰጠው ደግሞ ማን ነው? ይሁዳ ነው። You see፣ ይሁዳ ነው አሳልፎ የሚሰጠው። Even አሳልፎ ስለሚሰጠው ይሁዳ በትክክል ደግሞ በአንድ ኃይለ ቃል NIV ምዕራፍ ቁጥር 18 ላይ፣ እዛው ክፍል ማለት ነው፣ ቁጥር 18 ላይ እንደዚህ ይላል። ስለ ሁላችሁ መናገሪያ አይደለም፣ የመረጥኳቸውን አውቃለሁና፣ ነገር ግን እንጀራዬን አብሮኝ የቆረሰ ተረከዙን አነሳብኝ የሚለው የመጽሐፉ ቃል እንዲፈጸም ነው ይላል። ስለዚህ ስለ ሁላችሁም አላወራም፣ ምክንያቱም እኔ የመረጥኳቸውን አውቃለሁ። የተመረጡ አሉ። የተመረጡት እኔ ምንም አያደርጉኝም፣ የኔ ወገን ስለሆኑ ይላል ኢየሱስ ክርስቶስ። ስለዚህ ንጹሕ አይደላችሁም ያልኩ የተመረጣችሁ እናንተን አይደለም፣ ከእናንተ አንድ አለ ንጹሕ ያልሆነ አሳልፎ የሚሰጠው ይሁዳ ነው የሚል ነገር ተናገረና ነው እንግዲህ ወደ 15 የሚመጣው። 15 ላይ እርሱም በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል፣ ፍሬ የሚያፈራውን ቅርንጫፍ ግን የበለጠ እንዲያፈራ ይገርዘዋል ይልና ከምዕራፍ 13 ቁጥር 10 ላይ ያየነው ቁጥር 18 ላይ ያየነው ጋር የሚመሳሰለው ያለው እዚሁ ምዕራፍ 15 ቁጥር 3 ላይ ነው። ምን የሚል ቃል አለ? ከነገርኳችሁ ቃል የተነሳ እናንተ አሁን ንጹሐን ናችሁ። እቺ ቃል ናት ነገሩን የምቀይረው። አሁን እናንተ ንጹሐን ናችሁ አለ። ለምን? ምዕራፍ 13 ላይ የሚያጠራጥር ነገር ነበረ። ከእናንተ ጋር አንድ ላይ፣ ከኔ ጋር አንድ ላይ የተቀመጠ ነገር ግን ምን ያልሆነ፣ ሁላችሁም ምን አይደላችሁም በተባለው ቃል መሰረት፣ ንጹሐን አይደላችሁም በተባለው ቃል መሰረት ንጹሕ ያልሆነ ነበረ ከእናንተ ጋር ከኔ ጋርም ነበረ። ነገር ግን በእኔ ያለ ንጹሕ ያልሆነውን አብ አሁን አስወግዶታል። ምዕራፍ 13 ላይ አብሮ ነበር ከኛ ጋር። እናንተ ግን አሁን ከነገርኳችሁ ቃል የተነሳ ምንድናችሁ? ንጹሐን ናችሁ ይላል ማለት ነው። ክፍሉን እነዚህ ነው ማገናኘት የሚኖርብን። እየተወራ ያለው የአንድ ምሽት ታሪክ እንደመሆኑ፣ በአንድ ምሽት የተደረገ ነገር እየዳሰሰ እንደመሆኑ እንዲህ ሲፈታ ነው የክፍሉ መንፈስ በትክክል ትርጉሙን የሚያገኘው። ስለዚህ ከነገርኳችሁ ቃል የተነሳ እናንተ አሁን ንጹሐን ናችሁ። ንጹሕ ያልሆነ ነበረ ቅድም፣ ግን እሱ አሁን ወጥቶ ስለሄደ አሁን እናንተ ንጹሐን ናችሁ አለ ማለት ነው። ታዲያ ፍሬ ማፍራትና ክርስቲያን ሕይወት እንዴት ይያያዛል? ፍሬ ማፍራት ጥረን ግረን የምናመጣው ነገር ነው ወይ ሲባል ገላትያ በቃላት ጨዋታ ደረጃ እንኳን መልሱን ያስቀምጥልናል። ጥረን ግረን የምናመጣውን ነገር ስራ ሲለው ሳንደክም በውስጣችን በሚገለጠው የጸጋው ብርታት የሚመጣውን ነገር ደግሞ ፍሬ ይለዋል። እኛ ከሰራን ስራ ነው የሚሆነው። መንፈስ ቅዱስ በእኛ ውስጥ ካደረገው ግን ፍሬ ነው የሚሆነው። ፍሬ ነው የሚሆነው። In fact ለዚህ በውስጣችን ለሚሰራው መንፈስ ቅዱስ ራሳችንን በቃሉ እውነት እያበረታን እያደግን available መሆን አለብን። ራሳችንን ክፍት ማድረግ ይኖርብናል። የኛ ኃላፊነት ነው። Obvious፣ ይሄ የሚታወቅ ነገር ነው። ግን ክርስቲያን እንዴት ነው ፍሬ የሚያፈራው? እውን ፍሬ ለማፍራት መጨነቅ አለበት ወይ? ፍሬ ለማፍራት መጨነቅ አለበት ወይ? ማንጎ ማንጎ ለማፍራት ይጨነቃል ወይ? አቮካዶ አቮካዶ ለማፍራት ይጨነቃል ወይ? ሌላ እንደምታውቋቸው ፍሬዎች ያንን ፍሬ ለማፍራት ሲጠበብና ሲጨነቅ አይታችሁ ታውቃላችሁ? No፣ አይጠበቡም። ፍሬ ስለሚያፈሩ ደቀ መዛሙርት ኢየሱስ ቁጥር 16 ላይ ሲናገር እንደዚህ ይላል፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። ምክንያቱም ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ የመረጥኳቸውን አውቃለሁ ብሏልና ኢየሱስ ክርስቶስ ያንን ነው እየደገመ ያለው። አሁንም እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኳችሁ ይላል። You see፣ ትመረጣለህ፣ ፍሬ እንድታፈራ ትሾማለህ። ፍሬ ደግሞ የሚጠፋ የሚጠወልግ የሚቀር ሳይሆን የሚኖር ይሆናል ማለት ነው። ስለዚህ hierarchy ው እንዴት ነው? ቅደም ተከተሉ መመረጥ አለበት። አንድ ሰው ፍሬ ለማፍራት በክርስቶስ ኢየሱስ የተመረጠ የዳነ መሆን አለበት። የዳነ ከሆነ ፍሬ እንዲያፈራ ተሹሟል ነው የሚሆነው። የተሾመ ከሆነ ያ የተሾመው ሰውዬ፣ ያ የዳነው ሰው የሚያፈራው ፍሬ መሀል ላይ የሚጠወልግ የሚቆረጥ የሚጠፋ ሳይሆን የሚኖር ፍሬያችሁም እንዲኖር ስለሚል ህያው የሆነ ስራ ነው የሚሰራው። ያዕቆብ መልእክት ላይ ከሞተ ስራችሁ ነው አይደለም የሚለው። የሞተ ስራ ማለት ያልዳነ ሰው የሚሰራው ስራ ነው። ህያው ሰው ደግሞ በክርስቶስ ኢየሱስ የዳነው የሚሰራው ስራ ደግሞ የሚኖር ስራ ነው ማለት ነው። ስለዚህ ምርጫ ይቀድማል፣ መሾም ይከተላል፣ የሚኖር ፍሬ ደግሞ finally ይመጣል ማለት ነው እንጂ በድካማችን በጥረታችን ምናምን የሚመጣ አይነት ነገር አይደለም፣ አይደለም። ስለዚህ ዮሐንስ 15 የአማኞችን መቆረጥ ሳይሆን የይሁዳን መጉደል ነው የሚያወራው ማለት ነው። የአማኞችን መቆረጥ ሳይሆን የይሁዳን መጉደል ነው የሚያወራው ማለት ነው። ስለዚህ ይሄ ነው የክፍሉ መንፈስ። ሌሎች ጥያቄዎችም የሚነሱ ከሆነ እንደዚሁ አጠር አጠር ባለ ቪዲዮ ለመምጣት እሞክራለሁ። አሁን exactly 10 ደቂቃ አውርቻለሁ።
በቀጣይ ደግሞ በሌላ እንደዚህ ወሳኝ በሆነ የመጽሐፍ ቅዱስ ክፍል እመለሳለሁ። ጸጋና ሰላም ይብዛላችሁ። እወዳችኋለሁ።